ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። ሰሞኑን በእስራኤል በሚኖሩ ኢትዮጵያውያን ሕጻናት ላይ የተፈጸመ የግርዛት ልምምድ ድርጊት በሀገሪቱ የፓርላማ አባላትና የተለያዩ የህብረተሰብ ክፍሎች ዘንድ ቁጣ ቀሰቀሰ። አንድ ታዋቂ እስራኤላዊ የሕክምና ባለሙያ ተማሪዎቹ ያለምንም እውቀት የግርዛት የትምህርት ልምዳቸውን አነስተኛ ገቢ ካላቸው የኢትዮጵያና የሱዳን ማህበረሰብ ሕጻናት ላይ እንዲያካሂዱ ሲደረግ የቆየው ድርጊት በእስራኤል ፐብሊክ ብሮድካስቲንግ ኮርፖሬሽን መጋለጡን መዘገባችን ይታወሳል። ይህንኑ ድርጊት ተከትሎ በጉዳዩ ዙሪያ የሚመክር መድረክ የተካሄደ ሲሆን፣ በፕሮግራሙ የታደሙ የፓርላማ አባላትና የተለያዩ የማህበረሰብ ክፍሎች በድርጊቱ ቁጣቸውን እየገለጹ መሆኑን የአገሪቱ መገናኛ ብዙሃን ገልጸዋል። በዚሁ መድረክ የተሳተፉና በእስራኤል የመጀመሪያዋ ሴት የፓርላማ አባል የሆኑት ፔኒና ታማኖ ሻታ በጥቁር አይሁዳውያን ላይ አድሎ እየተስፋፋ መምጣቱን በቁጣ ገልጿል። በቅርቡ በኢትዮጵያና ሱዳናውያን ላይ የተፈጸመው ድርጊት አጥብቀው የኮነኑት የፓርላማ አባሏ ቁጣቸውን ለመግለጽ ሲሉ የውይይት መድረኩን ረግጠው መውጣታቸውም ታውቋል። እንዲህ ያለ ድርጊት በአውሮፓ አይሁዶች ላይ ተፈጽሞ ቢሆን ኖሮ ሁላችንም ድምፃችንን በዓለም ዙሪያ እናሰማ ነበር ያሉት ፒኒና ታማኖ ጥቁር በመሆናችን ትኩረት አልተሰጠንም ሲሉ ቁጣቸውን አሰምተዋል። ነዋሪነታቸው በሀገሪቱ የሆኑ የተለያዩ የህብረተሰብ ክፍሎች ከ30 ዓመት በላይ የህፃናት ግርዛት አገልግሎት ሲሰጡ የነበሩ መምህር ኤልያሁ አሱሊን ተማሪዎቻቸው በህፃናቱ ላይ ልምምድ እንዲያደርጉ ማድረጋቸው ከፍተኛ ሐዘን እንዳሳደረባቸው እየገለጹ ይገኛሉ። ጸያፍ ቃላቶችን እየተጠቀሙ ተማሪ መስሎ ለቀረባቸው አንድ የምርመራ ጋዜጠኛ የፈጸሙትን ድርጊት በቪዲዮ ያስረዱት መምህሩ የሁለቱ ሀገራት አይሁዶች ማንም የተለያዩ ሙከራዎችን የሚፈጽሙባቸው ናቸው ሲሉም ተደምጠዋል። መምህሩ ለተማሪዎቻቸው የሐሰት ሰነድን በማዘጋጀት ተማሪዎች ልምድ ያላቸው በማስመሰል ሕፃናት ላይ ደረጃውን ያልጠበቀ የግርዛት አገልግሎት እንዲሰጡ ሲያደርጉ መቆየታቸው የእስራኤሉ ፐብሊክ ብሮድካስቲንግ ኮርፖሬሽን ለሕዝብ ይፋ ባደረገው ሪፖርቱ አጋልጧል። የእስራኤል የኢሚግሬሽን ኮሚቴ ሊቀመንበር የሆኑት አብርሃም ቢተን በበኩላቸው ሰሞኑን የተፈጸመው ድርጊት በሁለቱ ሀገራት ማህበረሰብ ላይ መድሎ እየደረሰ ስለመሆኑ ማሳያ ነው ሲሉ አስታውቀዋል። በሕፃናቱ ላይ የግርዛት ልምምድን ሲያካሂዱ የነበሩት ተማሪዎች ለትምህርታቸው እስከ 10,000 ዶላር የሚደርስ ክፍያን ይፈጽሙ እንደነበር ጀሩሳሌም ፖስት የተሰኘው የእስራኤል ጋዜጣ ዘግቧል። ነዋሪነታቸው በእስራኤል የሆኑ ኢትዮጵያውያን በተለያዩ ጊዜያት ደርሶብናል ያሉትን የዘር መድሎ ድርጊት በመቃወም የተቃውሞ ትዕይንት ሲያካሂዱ መቆየታቸው ይታወሳል።